ይህ የሳምንቱ አበይት ዜናዎች ክፍለ ጊዜ ነው። ባሳለፍነው ሳምንት ወደ እናንተ ካደረስናቸው ዜናዎች መካከል አበይት ያልናቸው መርጠናል። እንደሚከተለው ይቀርባሉ። አብራችሁን ሁኑ። በሳምንቱ የኢትዮጵያ ፖለቲካ መልኩን እየቀያየረ ተመልክተን ብዙ አስተያየት የሚሰጡ ባለሙያዎችም ስርዓቱ ሀገሪቱን መምራት አቅቶታል፣ የአስቸኳይ ጊዜ አዋጅ የጠቅላይ ሚኒስትሩ ስልጣን መልቀቅ መወሰናቸው፣ በእሳቸው ቦታ ለመተካትም ብሔራዊ ድርጅቶች ሊቀመንበሮቻቸው መምረጣቸውና ሽግሽግ ማድረጋቸው የሀገሪቱ ሁኔታ ምን ሁኔታ ላይ እንዳለ የሚያመለክት ነው። ዝርዝሩ ቀጥሎ ይቀርባል። የኢትዮጵያ ፖለቲካ ዕለት ዕለት መልኩን እየቀያየረ ለሰሚም ለተመልካችም አጀብ ማሰኘቱን ይዟል። ትላንት የነበረው ዛሬ በሌላ ይቀየራል። የፖለቲካ ተንታኞች እንደሚሉት የዚህ አይነት ክስተት በሀገራት ላይ ከታየ ስርዓቱ መምራት አቅቶታል፣ መፈረካከስ ውስጥ ወድቋል በማለት ይገልጻሉ። የኢትዮጵያ ፖለቲካ እጣው ይኸው እየሆነ መጥቷል። ተቃውሞ ያልተለየው ስርዓቱ ባለስልጣናትን ማውረድና መሻር፣ የጦር መኮንኖችን ሹመት መስጠት፣ የፖለቲካና የህሊና እስረኞችን መፍታት ነገሮች እንዲቀዘቅዙለት አላደረገም። እናም ሀገሪቷን በአስቸኳይ ጊዜ አዋጅ በማጠር መንቀሳቀስ አይቻልም ብሏል። ቀውሱ በዚህ አያበቃም። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለፖለቲካ መረጋጋት ስል በማለት ስልጣናቸውን ለመልቀቅ መወሰናቸውን ለህዝብ ይፋ አደረጉ። ይህንንም ተከትሎ በአራቱ የኢህአዴግ ብሔራዊ ፓርቲዎች መካከል ፍትጊያውና ለእኔ ይገባኛልን ይዘዋል። እናም ወደ ፓርቲያቸው በመመለስ ለዚህ ቦታ ማን ይበጃል፣ ማን እኛን ይወክላል በማለት ምርጫቸውን ተያይዘው ከረሙ። ኦህዴድ የፓርቲውን ሊቀመንበር አቶ ለማ መገርሳን በማንሳት ዶክተር አብይ አህመድን ሊቀመንበር አድርጎ ሾመ። ዶክተር አብይ አህመድ የፓርላማ አባል ናቸው። እናም የጠቅላይ ሚኒስትርነት ቦታ ለኦህዴድ እንዲሆን ዶክተር አብይ አህመድ ይተጋሉ። በእርግጥ ዶክተር አብይ አህመድ ከቅርብ ጊዜ ወዲህ ድምፃቸው ከፍ ብሎ እየተሰማ ነው። ከአንደበታቸው የሚወጡት ንግግሮቻቸው ቀልብን ይስባሉ፣ ኢትዮጵያውያንንም ያሸንፋሉ። እናም ከተሳካላቸው በሀገሪቷ የስልጣን እርከን የመጀመሪያው ረድፍ ላይ እንመለከታቸዋለን። በኦህዴድ ሰፈር ውስጥ ያለው የስልጣን ሽግሽግና መለዋወጥ ለማህበራዊ ሚዲያም ከፍተኛ ግብዓት ሆኗል። አቶ ለማ መገርሳም ይህንኑ ተከትሎ አስተያየታቸውን ሰጥተዋል። በአስተያየታቸውም በድርጅቱ ውስጥ የተደረገው የስልጣን መሸጋሸግ ለመልካም እንደሆነም፣ ኦህዴድ የፌዴራል ስልጣንን የሚፈልገው ሰርቆ ኦሮሞን ሀብታም ለማድረግ አይደለም ሲሉም ተደምጠዋል። ከአቶ ለማ ንግግር መረዳት የሚቻለው ቁም ነገር በስርዓቱ ውስጥ ፓርቲና ድርጅቶችን ተንተርሶ ዘረፋና አድሏዊነት መሰረት መጣሉ ነው። በሌላ በኩል የአቶ ኃይለማርያም ድርጅት ደህዴንም ምርጫውን ለማድረግ ከትሞ ነበረ። ከድርጅቱ ወጥቶ የነበረው የምርጫ መረጃ ትክክል አይደለም፣ ድረገጾቻችን ተሰርቆብን ነው በማለት የተባለው አጣጥሏል። አሁንም አቶ ሲራጅ ፈጌሳም በሊቀመንበርነት ይቀመጣሉ የሚለው እንደበረታ ነው። ለአንድ ወር ገደማ በባህር ዳር ለስብሰባ ተቀምጦ የነበረው ብአዴንም በሳምንቱ መጨረሻ አርብ ላይ የድርጅቱን ሊቀመንበር በመምረጥ አጠናቋል። ማዕከላዊ ኮሚቴው ምንም ለውጥ ሳያደርግ የድርጅቱ ሊቀመንበር አቶ ደመቀ መኮንን እንዲቀጥሉ ወስኖ ወጥቷል። ብአዴን ለየት ያለ ውሳኔ አሳልፋለሁ ቢልም ነገሮች ባሉበት እንዲቀጥሉ መወሰኑ በብዙዎች ዘንድ ግርምትን ፈጥሯል። በእርግጥ የሀገሪቱ ፖለቲካ በየሰዓቱ እየተለዋወጠ ቀጥሏል። የህዝብ ተቃውሞ አፍንጫውን የሰነገው ህወሓት የትኛውንም መስዋዕትነት ከፍሎ ስልጣኑን ለማቆየት ይዳክራል፣ ህዝቡም መብቱን ለማስከበር ዋጋ ይከፍላል ይላሉ በርካቶች። የኢትዮጵያ ሕዝብ ፍላጎት ከአንድ አምባገነን ወደ ሌላ አምባገነን አገዛዝ መሸጋገር አለመሆኑን የአርበኞች ግንቦት ሰባት ሊቀመንበር ፕሮፌሰር ብርሃኑ ነጋ የገለጹት በሳምንቱ ነው። ፕሮፌሰር ብርሃኑ ነጋ በወቅታዊ ጉዳዮች ላይ ባስተላለፉት የቪዲዮ መልእክት የምንታገልለት ለውጥ የኢትዮጵያ ሕዝብ ይሁንታ ያገኘ የሽግግር መንግስት እንዲመሰረት ማድረግ ይኖርበታል ብለዋል። በለውጡ ሂደት ስልጣን ኃላፊነት በሌላቸው እጅ እንዳይገባ በከፍተኛ የኃላፊነትና የአጣዳፊነት ሁኔታ መታገል አለብን ሲሉም ገልጸዋል። ዝርዝሩን ብርታየት ግርማይ።
ፕሮፌሰር ብርሃኑ ነጋ የወቅቱን የኢትዮጵያ ፖለቲካ ሁኔታ አስመልክተው ባስተላለፉት መልእክት የህወሓት ኢህአዴግ አገዛዝ ለብሔራዊ እርቅ ደንታ እንደሌለው በአሁን ጊዜ የደነገገው የአስቸኳይ ጊዜ አዋጅ አመላካች ነው ብለዋል። ይህ የአስቸኳይ ጊዜ አዋጅ ተቀባይነት የሌለውና ወታደራዊ መፈንቅለ መንግስት ነው ባይ ናቸው የአርበኞች ግንቦት ሰባት ሊቀመንበር ፕሮፌሰር ብርሃኑ ነጋ።
ለብሔራዊ መግባባትና እርቅ ቅንጣት ታህል ደንታ እንደሌላቸውና ሀገሪቱ በሰላም ወደ ዴሞክራሲያዊ ስርዓት እንዳትሸጋገር ለማስቆም በአስቸኳይ ጊዜ አዋጅ ስም ግልጽ የሆነ ወታደራዊ መፈንቅለ መንግስት በማወጅ አረጋግጠውልናል።
እንደ ፕሮፌሰር ብርሃኑ ነጋ ገለጻ የኢትዮጵያ ሕዝብ ፍላጎት ከአንድ አምባገነን ወደ ሌላ አምባገነን አገዛዝ መሸጋገር አይደለም። እናም ሕዝቡ ያለ የሌለ ኃይሉን ተጠቅሞ ይህን የአስቸኳይ ጊዜ አዋጅ ይሰብረዋል ነው ያሉት።
የኢትዮጵያ ሕዝብ ፍላጎት በመረጠው ቡድን መመራት እንጂ ከአንድ አምባገነን ስርዓት ወደ ሌላ የባሰ አምባገነን ስርዓት መሸጋገር አይደለም። በመሆኑም ይህ በሕገ ወጥ መንገድ የታወጀው የአስቸኳይ ጊዜ አዋጅ በጭራሽ ተቀባይነት የሌለው አምባገነናዊ እርምጃ ከመሆኑ ባሻገር በፍጹም በምንም አይነት ተግባራዊ እንዲሆን የሚፈቀድለት አዋጅ አይደለም። የኢትዮጵያ ሕዝብ እንደጀመረው ያለ የሌለ ኃይሉን አስተባብሮ ይህንን አዋጅ ይሰብረዋል። ይህ አዋጅ ሲሰበር ደግሞ ይህ ስርዓት ሙሉ ለሙሉ ያበቃለታል።
ፕሮፌሰር ብርሃኑ ነጋ በቪዲዮ በተለቀቀ መልእክታቸው እንዳሉት የህወሓት ኢህአዴግ አገዛዝ እየተፍረከረከና እያከተመ መሆኑን የሚያሳዩ በርካታ ምልክቶች መታየት ጀምረዋል። የጠቅላይ ሚኒስትር ኃይለማርያም ደሳለኝ የስልጣን መልቀቂያ ጥያቄ፣ በኢህአዴግ ውስጥ ባሉ አባል ድርጅቶች የለውጥ ፍላጎት ያላቸው ኃይሎች መፈጠር መጀመራቸው የትግሉ ውጤት ስኬታማ መሆኑን እንደሚያመላክትም ገልጸዋል። በዚህ የለውጥ ሂደት ወገኖቻችን የታሰሩበት፣ የተገረፉበትና የተገደሉበት ትግል ኃላፊነት በሌላቸው ኃይሎች እጅ እንዳይገባም ጥንቃቄ መደረግ ይኖርበታል ብለዋል።
የህወሓት ኢህአዴግ አገዛዝ ክፉኛ ተነቃንቋል። ይህ ማለት ግን አሁኑኑ ተገንድሶ ይወድቃል ማለት አይደለም። ይልቁንም በአገራችን አዎንታዊ ለውጥ እንዲመጣ የምንመኝ ወገኖች ሁኔታዎች ከቁጥጥር ውጭ ሳይወጡ የትግሉን አቅጣጫ ማመላከትና ግለቱን መጨመር ያለብን መሆኑን አመላካች ነው። የህወሓት ኢህአዴግ አገዛዝ ተነቃንቋል ማለት ለተግባር እንጂ ለዝግጅት በቂ ጊዜ እንደሌለን አመላካች ነው። ይህንን አዋጅ ያወጁ አጥፊ ኃይሎች ሀገራችንን ከማጥፋታቸው በፊት ማስቆም አለብን። ጊዜ የለንም። መፍጠን አለብን። በጣም በጣም መፍጠን አለብን። በርካታ ወገኖቻችን የተሰውለት፣ የታሰሩበት፣ የተገረፉበትና ለአካል ጉዳት የተዳረጉበት ትግል ኃላፊነት በጎደላቸው ኃይሎች እጅ እንዳይገባ፣ ትግላችንን መስመር አስተው እርስ በርስ እንዳንንቆራቆስ በከፍተኛ የኃላፊነትና የአጣዳፊነት ስሜት መታገል የሚኖርብን ወቅት ላይ ነን።
እናም የምንታገልለት ለውጥ የኢትዮጵያን ሕዝብ ይሁንታ ባገኘበት ሁኔታ የሽግግር መንግስት የሚፈጥር መሆን አለበት ነው ያሉት ፕሮፌሰር ብርሃኑ ነጋ።
ኃይላችንን አስተባብረን የአገዛዙን ውድቀት ማፍጠንና ሰላማዊና ህጋዊ የስልጣን ሽግግር እንዲኖር ማድረግ ያስፈልጋል። ይህ ስርዓት ተገዶም ሆነ ተወግዶ እውነተኛ ህዝባዊ መንግስት እንደምንመሰርት ለቅንጣት ታክል የማንጠራጠርበት ደረጃ ላይ ደርሰናል። የምንታገልለት ለውጥ የኢትዮጵያ ህዝብን ይሁንታ ያገኘ የሽግግር መንግስት መፍጠር ይኖርበታል። እንዲህ አይነት መንግስት ሲኖር ነው የኢትዮጵያ ህዝብ መሪዎቹን በሰላማዊና ህጋዊ መንገድ የመምረጥ ዕድል የሚያገኙ።
ፕሮፌሰር ብርሃኑ ነጋ ዋናው የትግል ስልታችን ህዝባዊ እምቢተኝነት ነው ሲሉም ገልጸዋል። በዚሁ ትግል ታዲያ በኑሮ ውድነት እየተንገላታ ያለው የአዲስ አበባ ህዝብም ዝምታውን ሰብሮ ትግሉን እንዲቀላቀል ጠይቀዋል። ለመከላከያ፣ ለኢህአዴግ አባላትና ለትግራይ ህዝብ ባስተላለፉት መልእክትም አገዛዙ ያከተመለት በመሆኑ መደበቂያነት ከመሆን ወጥተው የህዝቡን ትግል እንዲቀላቀሉ ጥሪ አቅርበዋል።
ባለፈው ሳምንት በኢትዮጵያ የታወጀውን የአስቸኳይ ጊዜ አዋጅ የሚያስፈጽም መመሪያ መውጣቱን የመንግስትና የፓርቲ መገናኛ ብዙሃን ገልጸዋል። የአውሮፓ ህብረት፣ ዩናይትድ ስቴትስ ኦፍ አሜሪካ፣ የብሪታንያ፣ የጀርመን መንግስታት የተቃወሙትን ይህንን የአስቸኳይ ጊዜ አዋጅ በተመለከተ የወጣው ዝርዝር መመሪያ የአደባባይ ሰልፍና የአዳራሽ ስብሰባን ጭምር ከልክሏል። ማናቸውም ወገን ባለስልጣናትን ጭምር በጸጥታ ጉዳይ ላይ መግለጫ ለመስጠት ኮማንድ ፖስቱን ማስፈቀድ እንዳለባቸው አሳስቧል። ተጨማሪ መረጃ አለን። ብርታየት ግርማይ።
የአስቸኳይ ጊዜ አዋጁን የሚያስፈጽመው መመሪያ ላይ የትራንስፖርት አገልግሎት ማወክ፣ በመሰረተ ልማቶች ላይ ጉዳት ማድረስ፣ የህግ አስከባሪዎችን ተግባር ማወክ፣ በትምህርት ተቋማትና በስፖርት ማዘውተሪያ ስፍራዎች አድማ ማድረግ፣ ሁከትና ብጥብጥ የሚያነሱ ተግባራትን መፈጸም የሚሉትና ሌሎችም ተዘርዝረዋል። የአውሮፓ ህብረት፣ አሜሪካ፣ ብሪታንያና ጀርመን የአስቸኳይ ጊዜ አዋጁን ተቃውመውታል። ነገር ግን ሀገራቱ ተቃውሟቸውን ቢያሰሙም የህወሓት ስርዓት ግን የአስቸኳይ ጊዜ አዋጁን ማስፈጸሚያ ዝርዝር መመሪያ በማውጣት የአደባባይ ሰልፍና የአዳራሽ ስብሰባን ጭምር መከልከሉን አስታውቋል። የፖለቲካ አጀንዳ ማስተጋባትን ሲከለክል ስብሰባ ለማድረግ ፍቃድ መጠየቅን ደግሞ እንደ ግዴታ አስቀምጦታል። የሰዓት እላፊ አዋጁ በሚታወጅባቸው አካባቢዎች ከሰዓት እላፊ በኋላ ሲንቀሳቀሱ በተገኙ ግለሰቦች ላይ የጸጥታ ኃይሎች እርምጃ እንዲወስዱ ማለትም መግደልን ጨምሮ ስልጣን ሰጥቷል። በአስቸኳይ ጊዜ አዋጁ የአፈጻጸም መመሪያ ከኮማንድ ፖስቱ እውቅና ውጪ በጸጥታ ጉዳይ ላይ መግለጫ መስጠት እየተከለከለ መሆኑንም ያሳስባል። ይህም ክልሎችና የክልል ባለስልጣናት በአካባቢያቸው በተፈጸመው የጸጥታ ጉዳዮች ላይ ለክልሉ መገናኛ ብዙሃን ጭምር መግለጫ እንዳይሰጡ የሚከለክል ነው። መስጠት ከፈለጉም ኮማንድ ፖስቱ ሲፈቅድላቸው ብቻ የሚፈጸም ይሆናል ይላል መመሪያው።
ይህም የክልሎችን ሕጋዊ መብትና ስልጣን የገደበ መሆኑም ተመልክቷል። በአፈጻጸም መመሪያው የፖለቲካ አጀንዳዎችን ማስተጋባት የተከለከለ መሆኑንም ይገልጻል። የፖለቲካ አጀንዳን ማስተጋባት ማለት ምን ማለት ነው የሚለው በግልጽ አልተቀመጠም። ይህ ማለት በማናቸውም ስፍራና ሁኔታ ሀሳብን የመግለጽ መብት በግልጽ ተገድቧል ማለት ነው የሚሉ ጥያቄዎች ሲሰነዘሩም ምላሽ ግን የሚሰጣቸው አልተገኘም። አከራዮች የተከራይን ማንነት በተመለከተ መረጃ እንዲሰጡም የአስቸኳይ ጊዜ አዋጁ መመሪያ ያስገድዳል።
ለሁለተኛ ጊዜ በኢትዮጵያ የታወጀው የአስቸኳይ ጊዜ አዋጅ ለሀገሪቱ ዘላቂ ሰላምን አያመጣም የሚል የተቃውሞ ድምጾችን ያሰሙ የምዕራቡ ዓለም መንግስታት ከዩናይትድ ስቴትስ አሜሪካ ተጨማሪ ብሪታንያ፣ ጀርመን ይጠቀሳሉ። የአውሮፓ ህብረትም በተመሳሳይ አዋጁ እንደሚያሳስበው በመግለጽ በአጭር ጊዜ እንዲነሳም ጥሪ ማቅረቡ ይታወሳል። ህዝባዊ ወያኔ ሓርነት ትግራይ ጨዋታ አበቃለት ሲሉ የአሜሪካው ኮንግረስማን ዳና ሮራ ባከር በሳምንቱ ገልጸዋል። የካሊፎርኒያው የህዝብ ተወካይ ዳና ሮራ ባከር በትዊተር ገጻቸው ላይ እንዳሰፈሩት አገዛዙ በመጨረሻ የሞት አፋፍ ላይ ያለና ያበቃለት ስርዓት ነው። ኮንግረስማኑ ከዚህ ቀደም በአሜሪካ ምክር ቤት በተካሄዱ ውይይቶች ህወሓት ለኢትዮጵያን የማይወክልና በሀገሪቱ ለተፈጸሙ ግድያዎች እንዲሁም የሰብአዊ መብት ጥሰቶች ተጠያቂ ነው ማለታቸው የሚታወስ ነው። ግርማ ደገፋ ዝርዝሩን ይዟል።
በኢትዮጵያ ያለው አገዛዝ ከህዝቡ በደረሰበት ተቃውሞና ግፊት እየተዳከመና እየተፍረከረከ መሆኑን የሚያሳዩ በርካታ መረጃዎች እየወጡ ይገኛሉ። በህወሓት ኢህአዴግ የሚመራው አገዛዝ የህዝቡን ቁጣ ለማብረድ እየወሰደ ባለው የኃይል እርምጃ በሺዎች የሚቆጠሩ ሰዎች ተገድለው ለእስርና ለመፈናቀል የተዳረጉት ደግሞ ለቁጥር አታካች መሆናቸው ይታወቃል። ይህም ሆኖ ግን የህዝቡ አመፅ ባለመብረዱ የአገዛዙ ጠቅላይ ሚኒስትር የስልጣን መልቀቂያ እስከ ማቅረብም ደርሰዋል። በስርዓቱ ውስጥ ጥገናዊ ለውጥ ለማምጣትም ህወሓት በጥልቅ ተሃድሶ ስም ደፋ ቀና እያለ መሆኑ ይነገራል። ይህ በዚህ እንዳለም የዓለም አቀፉን ማህበረሰብ ድጋፍ ለማግኘት በውጭ ጉዳይ ሚኒስትሩ ወርቅነህ ገበየሁ አማካኝነት ጥረት እየተደረገ ባለበት ሁኔታ የአሜሪካው ኮንግረስማን ዳና ሮራባከር ህወሓት አበቃለት ሲሉ በትዊተር ገጻቸው ላይ ጽፈዋል። ኮንግረስማኑ በአሜሪካ ምክር ቤት በተካሄዱ ስብሰባዎች ህወሓት ኢትዮጵያን የማይወክልና በሀገሪቱ ላሉ ግድያዎችና የሰብአዊ መብት ረገጣዎች ተጠያቂ ነው ማለታቸው አይዘነጋም። የአሜሪካ ኮንግረስ ኢትዮጵያን አስመልክቶ ሁሉን አቀፍ አስተዳደር በሀገሪቱ እንዲኖርና ተጠያቂነት እንዲኖር የሚያስችል HR 128 የተባለ ረቂቅ ከማጽደቁ በፊትም በሂደት ላይ ይገኛል። ረቂቅ ህጉን ለኮንግረስ አቅርቦ ለማጸደቅም የኢትዮጵያው አገዛዝ እንደ አውሮፓውያን አቆጣጠር እስከ የካቲት 28 2018 የተባበሩት መንግስታት የሰብአዊ መብት ገለልተኛ አጣሪ ቡድን ወደ ሀገሪቱ እንዲያስገባ ጠይቋል። አገዛዙ ይህን ካልተቀበለ HR 128 በኮንግረሱ ይጸድቃል ተብሎ ይጠበቃል። በተያያዘ ዜናም የጀርመን፣ የስዊድንና የካናዳ ባለሥልጣናት እንዲሁም የአውሮፓ ህብረትና በኢትዮጵያ የአሜሪካ ኤምባሲ በኢትዮጵያ የአስቸኳይ ጊዜ አዋጅ መውጣቱን ተከትሎ የሀገሪቱ ሁኔታ እያሳሰባቸው መሆናቸውን መግለጻቸው ይታወሳል።
በተመሳሳይ የአስቸኳይ ጊዜ አዋጁ መታወጁን ተከትሎ በኢትዮጵያ የአሜሪካ አምባሳደር ማይክ ሬነር ወዲያውኑ ባወጡት መግለጫ የአዋጁን መውጣት ተቃውመዋል። መብትን በመገደብ መፍትሄን አይገኝም ያሉት ማይክ ሬነር ኢትዮጵያውያን ሀሳባቸውን በሰላማዊ መንገድ እንዳይገልጹ የሚደረግ ገደብ የሕዝብን ድምፅ አለመስማት ነው በማለት አዋጁ ተግባራዊ እንዳይሆን ጥሪ አቅርበዋል። በሳምንቱ በአሜሪካ የውጭ ጉዳይ ሚኒስቴር ይሁንታ የወጣው የአሜሪካ አምባሳደር መግለጫ ያስቆጣው የኢትዮጵያ መንግስት አምባሳደር ማይክ ሬነርን ሰኞ ዕለት ጠርቶ ማነጋገሩም ተመልክቷል። ሪፖርተር እንደዘገበው የውጭ ጉዳይ ሚኒስቴር ኃላፊዎች የአምባሳደሩ መግለጫ ጠቃሚ እንዳልሆነና ለሰላም ሂደቱ እንደማያግዝ ተናግረዋል። አምባሳደሩ መግለጫውን በአሉታዊነት እንዳይመለከቱት ጠይቀዋል። ግርማ ደገፋ።
የአስቸኳይ ጊዜ አዋጅ መታወጁን ተከትሎ በኢትዮጵያ የአሜሪካ አምባሳደር ማይክ ሬይነር ወዲያውኑ ባወጡት መግለጫ የአዋጁን መውጣት ተቃውመዋል። መብትን በመገደብ መፍትሄ አይገኝም ያሉት ማይክ ሬይነር ኢትዮጵያውያን ሀሳባቸውን በሰላማዊ መንገድ እንዳይገልጹ የሚደረግ ገደብ የሕዝብን ድምፅ አለመስማት ነው በማለት አዋጁ ተግባራዊ እንዳይሆን ጥሪ ማቅረባቸው ይታወሳል።
በአሜሪካ የውጭ ጉዳይ ሚኒስቴር ይሁንታ የሚወጣው የአሜሪካው አምባሳደር መግለጫ ያስቆጣው የኢትዮጵያ መንግስት አምባሳደር ማይክ ሬይነርን ሰኞ ዕለት ጠርቶ ማነጋገሩም ተመልክቷል። ሪፖርተር እንደዘገበው የውጭ ጉዳይ ሚኒስቴር ኃላፊዎች የአምባሳደሩ መግለጫ ጠቃሚ እንዳልሆነና ለሰላም ሂደቱ እንደማያግዝ ነግረዋቸዋል። አምባሳደሩም መግለጫውን በአሉታዊነት እንዳይመለከቱት ጠይቀዋል። የካቲት 9 2010 ለሁለተኛ ጊዜ በኢትዮጵያ የታወጀው የአስቸኳይ ጊዜ አዋጅ ለሀገሪቱ ዘላቂ ሰላምን አያመጣም በሚል የተቃውሞ ድምፃቸውን ያሰሙ የምዕራቡ ዓለም መንግስታት ከዩናይትድ ስቴትስ አሜሪካ በተጨማሪ ብሪታንያና ጀርመን ይጠቀሳሉ። የአውሮፓ ህብረትም በተመሳሳይ አዋጁ እንደሚያሳስበው በመግለጽ በአጭር ጊዜ እንዲነሳም ጥሪ ማቅረቡ ይታወሳል።
የዓለም የኢኮኖሚክስ ፎረም የህወሓት ኢህአዴግ መንግስት ባለፉት 6 ወራት ከቱሪዝም ዘርፍ 1.8 ቢሊዮን ዶላር በላይ ገቢ አግኝቻለሁ በማለት ያወጣውን የውሸት ሪፖርት ውድቅ አደረገው። ፎረሙ ከዘርፉ የተገኘው ከ440 ሚሊዮን ዶላር ብቻ ነው ብሏል። በሌላ በኩል ወደ ተለያዩ አካባቢዎች የተጓዙ የውጭ ሀገር ዜጎች ጉዟቸው መስተጓጎሉና በመከላከያ ሰራዊት አጃቢነት ወደ ሐዋሳና አርባ ምንጭ ተወስደው ወደ አዲስ አበባ መመለሳቸውና ሌሎችም ጉዟቸውን እየሰረዙ መሆናቸው ታውቋል። ልዩ ጸጋዬ ዝርዝሩን ይዛለች።
የኢትዮጵያ ቱሪዝም ከጊዜ ወደ ጊዜ እያሽቆለቆለ መምጣቱን የዘርፉ ባለሙያዎችና የምጣኔ ሀብት ምሁራን ይናገራሉ። እነዚህ አካላት እንደሚሉት የቱሪዝሙ እንቅስቃሴን ለማዳከም በዋናነት የሚጠቀሰው በሀገሪቷ ውስጥ ያለው አለመረጋጋት መሆኑንም ያነሳሉ። በተለይም ባለፉት 2ና 3 ዓመታት በሀገሪቷ ተከስቶ ባለው ህዝባዊ ተቃውሞና እምቢተኝነት የውጭ ሀገር ጎብኚዎች ወደ ሀገሪቷ ሊያደርጉት የነበረውን ጉዞ መሰረዝ አሊያም የጊዜ ቆይታቸውን በማሳጠር ወደ መጡበት ሲመለሱ ተስተውሏል። ይህ በሆነበት ታዲያ የህወሓት ኢህአዴግ መንግስት የቱሪዝም ዘርፉ ውጤታማ መሆኑንና ዓለም አቀፍ ጎብኚዎች ወደ ሀገሪቱ ያለ ስጋት እየገቡ ናቸው፣ ከፍተኛ ገቢም አግኝቻለሁ በማለት መግለጫ መስጠቱን ቀጥሏል። የኢትዮጵያ ቱሪዝም ኮሚሽን ባለፉት 6 ወራት 1.8 ቢሊዮን ዶላር ወይም 54 ቢሊዮን ብር ከዘርፉ ማግኘቱን ሪፖርት አድርጓል። ይሁንና የዓለም አቀፉ የኢኮኖሚክስ ፎረም ይህንን ቁጥር የውሸት ነው በማለት ውድቅ አድርጎታል። እንደ ፎረሙ ከሆነ ገቢው 444 ሚሊዮን ዶላር ወይንም ከ13 ቢሊዮን 320 ብር በታች ነው። የኢኮኖሚ ፎረሙ ይህንን የገቢ መጠን ሲጠቅስ ጎብኚዎች በሀገሪቱ የሚቆዩበትን ጊዜ መሰረት በማድረግ መሆኑንም ተናግሯል። የኢትዮጵያ ቱሪዝም ኮሚሽን ቱሪስቶች በሀገሪቱ ከ5 እስከ 7 ቀን ይቆያሉ በማለት በሪፖርቱ አካቷል። የዓለም አቀፉ ተቋም ግን አብዛኛው ቱሪስት ለስብሰባና ለስራ የሚመጣ በመሆኑ ይህንን ያህል ጊዜ ሊቆይ አይችሉም፣ ቢቆዩ እንኳን ከ2 እስከ 3 ቀን ብቻ ነው በማለት አሃዙ ተቀባይነት የለውም ሲል ውድቅ ማድረጉን መረዳት ተችሏል። በተያያዘ ዜና ወደ ኦሮሚያ ክልልና ደቡብ ኢትዮጵያ አካባቢዎች ለጉብኝት የተጓዙ ጎብኚዎች በኦሮሚያ በአካባቢው ባለው ህዝባዊ ተቃውሞ ሳቢያ መንቀሳቀስ እንዳልቻሉ ተገልጿል። ጎብኚዎቹ በመከላከያ ሰራዊት አጃቢነት ወደ ሐዋሳና አርባ ምንጭ ተወስደው ወደ አዲስ አበባ መመለሳቸውን ሪፖርተር ጋዜጣ የአስጎብኚዎችን ማህበር ፕሬዚዳንት አቶ ያዕቆብ መላኩን በመጥቀስ ዘግቧል። ከ45 በላይ የሚሆኑት እነዚህ ጎብኚዎች ባሌ ጎባ፣ ዝዋይና ሻሸመኔ አካባቢ የነበሩ መሆናቸው ታውቋል። በኦሮሚያ አካባቢ ባለው ህዝባዊ እምቢተኝነት ሳቢያ በርካታ መንገዶች መዘጋታቸውን፣ ጎብኚዎቹ መንገዶቹ እስኪከፈቱ ለመጠበቅ መገደዳቸውንና ሌሎችም ጉዟቸውን በመሰረዝ ወደ ሀገራቸው መመለሳቸው ታውቋል። በሌላ በኩል ወደ ኢትዮጵያ ለመጓዝ እቅድ የነበራቸው ጎብኚዎችም ጉዟቸውን መሰረዛቸው ተነግሯል።
በኢትዮጵያ ባለፈው አንድ ዓመት ብቻ 623 ትምህርት ቤቶች በድርቅና በተለያዩ የግጭት መንስኤዎች ምክንያት ሙሉ በሙሉ መዘጋታቸው ተነገረ። ዝርዝሩ ቀጥሎ ይቀርባል። ሴቭ ዘ ችልድረን የተባለው የህፃናት አድን ድርጅት የኢትዮጵያን ትምህርት ሚኒስቴር ጠቅሶ እንደገለጸው በሀገሪቱ በድርቅና በግጭት ሳቢያ ባለፈው ዓመት ብቻ 400 ሺህ የሚጠጉ ተማሪዎች ትምህርታቸውን አቋርጠዋል። ዓለም አቀፉ የህፃናት አድን ድርጅት እንደገለጸው በምስራቅ አፍሪካ የተወሰኑ ሀገራት ብቻ 4.7 ሚሊዮን ልጆች በተያዘው ዓመት ትምህርታቸውን ለማቋረጥ ይገደዳሉ። እንደ ዓለም አቀፉ የህፃናት አድን ድርጅት ሴቭ ዘ ችልድረን ገለጻ ከሆነም በምስራቅ አፍሪካ ሀገራትም ማለትም በኢትዮጵያ፣ በደቡብ ሱዳን፣ በሶማሌና በኬንያ ከፍተኛ የምግብ እጥረት አጋጥሟል። እናም በተያዘው ዓመት ብቻ 21 ሚሊዮን ሰዎች የድርቅ አደጋ ላይ መሆናቸውን ሴቭ ዘ ችልድረን ገልጿል።
በተለይም ደግሞ ህጻናት የዚሁ ድርቅ ሰለባዎች መሆናቸውን ነው ያስታወቀው። ዓለም አቀፉ የህጻናት አድን ድርጅት እንደሚለው በምስራቅ አፍሪካ በተጠቀሱ ሀገራት 4.7 ሚሊዮን ልጆች በዚህ ዓመት ብቻ በድርቅ ሳቢያ ትምህርታቸውን ያቋርጣሉ። ድርጅቱ የኢትዮጵያን ትምህርት ሚኒስቴር ጠቅሶ እንደገለጸው ባለፈው አንድ ዓመት ብቻ በድርቅና ግጭት ሳቢያ 623 ትምህርት ቤቶች ሙሉ በሙሉ ተዘግተዋል። ይህም በየወሩ 54 ትምህርት ቤቶች እየተዘጉ 400 ሺህ ያህል ተማሪዎች ከትምህርት ውጭ እንዲሆኑ አድርጓቸዋል ነው የተባለው። በተለይም ደግሞ በኦሮሚያና በሶማሌ ግጭት 1 ሚሊዮን ሰዎች ሲፈናቀሉ ከ90 ሺህ በላይ ህጻናት ወዲያውኑ ትምህርታቸውን ለማቋረጥ እንደተገደዱ የተባበሩት መንግስታት ህጻናት መርጃ ድርጅት ዩኒሴፍ መግለጹ ይታወሳል። ጉዳዩ በእጅጉ ያሳስበው ሴቭ ዘ ችልድረን ታዲያ በድርቅና በግጭት ሳቢያ የተከሰተውን የምግብ እጥረት በእርዳታ እንዲሞላ፣ ህጻናት ለትምህርት ደራሽ እንዲሆኑና በፖለቲካ ሳቢያ ያለው ቀውስም መፍትሄ እንዲያገኝ ጥሪ አቅርበዋል። የአዲስ አበባ ከተማ አስተዳደር በከፍተኛ የበጀት እጥረት ውስጥ መግባቱ ተገልጿል። ከፍተኛ ገቢ የሚጠበቅበት የመሬት ሊዝ ጨረታም ላለፉት 8 ወራት አልተካሄደም። ልዩ ጸጋዬ ዝርዝር አላት።
መስተዳደሩ በግማሽ ዓመቱ ሰበስበዋለሁ ብሎ ካቀደው ማግኘት የቻለው ከግማሽ በታች ነው። እንደ ሪፖርተር ዘገባ ከሆነ የተሰበሰበው ገቢ የአስተዳደሩን የመደበኛ ወጪ ከመሸፈን የሚያልፍ አይደለም። በዓመቱ ይሰራሉ ተብለው በእቅድ የተያዙ ካፒታል ፕሮጀክቶች ከእቅድ እንደማይዘሉ ጨምሮ ገልጸዋል። በሀገሪቱ የተከሰተው የፖለቲካ ቀውስ፣ የውጭ ምንዛሬ እጥረት፣ የንግድና አገልግሎት ተቋማት መዳከም፣ የነጋዴውና የከተማው ነዋሪ ለመስተዳደር ግብር ለመክፈል ፍላጎት ማጣትና የአስተዳደሩ ሰራተኞች በፍላጎት ለመስራት ዝግጁነት ማጣት ዋና ዋናዎቹ ምክንያት እንደሆኑ ተመልክቷል። በሀገሪቱ በተፈጠረው የጸጥታ ችግርና የፖለቲካ ቀውስ ምክንያት የውጭ ኢንቨስተሮች ተሳትፎም እንደቀነሰ ለማወቅ ተችሏል። በ2009 በአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በተሰናዳው የዓለም አቀፉ ንግድ ትርኢት ከ20 ሀገሮች በላይ የሚገኙ 160 በላይ የውጭ ኩባንያዎች የተሳተፉ ቢሆንም ከ2 ሳምንት በላይ በሚካሄደው አውደ ርዕይ ተሳታፊዎቹ ቁጥር እንደሚቀንስ ታውቋል። ለመሳተፍ ፍላጎት ያሳዩት 11 ሀገራት ብቻ እንደሆኑም መረዳት ተችሏል። በሌላ በኩል የአዲስ አበባ ከተማ መስተዳደር ከፍተኛ ገቢ የሚሰበሰብበት የመሬት ሊዝ ጨረታ ላለፉት 8 ወራት ማካሄድ እንዳልቻለ ምንጮቻችን ጠቁመዋል።
ተመልካቾቻችን፣ ባሳለፍነው ሳምንት አበይት ያልናቸው ዜናዎች እነኚህ ነበሩ። በሚቀጥለው ሳምንት በተመሳሳይ እንገናኛለን። ብሩክ ይባስ ነበርኩኝ። ከቴክኒክ ባለሙያው ሰውነት ተመስገን ጋር በጋራ አሰናበታለሁ። ጤና ይስጥልኝ።